መጀመሪያ ከያለንበት ሰብስቦ በዚች ሰዓት ላይ በዚህ ቦታ እንድንገናኝ የፈቀደ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። በመቀጠል ጥሪያችንን አክብራችሁ ከብዙ መርሃ ግብራትና ከቤተሰቦቻችሁ ጋራ ሰንበትን የምታከብሩበትን ሁሉ ሰርዛችሁ እኛ ጋር በመገኘታችሁ በሰማዕቱ በቅዱስ ጊዮርጊስ ስምና በአጠቃላይ በገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ስም ላመሰግናችሁ እወዳለሁ። እንግዲህ መርሃ ግብራችንን የሚመራው ወንድማችን ያሬድ እንደገለጸው የሁላቸውንም ሰምታችኋል። ነገር ግን በአካል ለማታውቋቸው መጋቤ ስብሐት አለሙ አጋ ማለት እሳቸው ናቸው። በማየታችሁ ደስተኛ ናችሁ አይደል? እርግጠኛ ነኝ ብዙዎቻችን በአካል ለማየት እንጓጓ ነበረ። ስለዚህ ዛሬ ተጋብዘውልን መጥተዋል። እሳቸው ናቸው። ሌላ መምህር አቤል ተስፋዬን በደንብ በዝማሬውም ታውቁታላችሁ። መምህር አቤል ደግሞ እሳቸው ናቸው። ሌላው ደግሞ በዋሽንት በዝማሪያትም ላይ የምታውቁት ደግሞ ወንድማችን መምህር ይበልጣል ትእዛዙ ናቸው። ሌላው ደግሞ ይህ የኛ የገነተ ጽጌ ሰንበት ትምህርት ቤት የዜማ መሳሪያ ክፍልን መስራች የሆኑት በመሰንቆ ብዙ ጊዜ ሲያገለግሉና ሲያስተምሩ የቆዩት መምህር ሽፈራው አጎናፍር ደግሞ እሳቸው ናቸው። እንግዲህ ካስተዋወቅኳችሁ በኋላ በመጀመሪያ እንዲሁ እንደው ማናቸው እንዴት ነው የሚለውን ነገር ለመረዳት ያህል መጋቤ ስብሐትን በሳቸው እንጀምርና መጋቤ ስብሐት በመጀመሪያ መጋቤ ስብሐት የሚለውን የክብር ስም ከየት አገኙት በሚለው ጥያቄ ልጀምር። አባታችን መጋቤ ስብሐት ይበሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያንን ስም ያገኘሁት በቤተ ክህነት የሃይማኖቱ ዋና ክፍል በሆነው ሳይሆን በአንድ ጉባኤ ስል ያው ለቤተ ክርስቲያን ማሰሪያ ገንዘብ መሰብሰቢያ ጊዜ እኔም ተጋብዤ ሄጄ እዛ ሁለት ጳጳሶች ነበሩ እና እነሱ ባሉበት ፕሮግራሙን ወይንም መርሃ ግብሩን ይመራ የነበረው ታዋቂው ጋዜጠኛ ንጉሴ አክሊሉ ነበረ እና የኔ ተራ ደርሶ አሁን አቶ አለሙ በገና ይደረድሩልናል ብሎ አለና በኋላ እሳቸው እድሜ ልካቸውን እግዚአብሔርን ሲያመሰግኑ ያሉ ሰው እንዴት አቶ ተብለው ይጠራሉ? ስለዚህ ፍቃድ ከተገኘ ከዛሬ ጀምሮ እኔ መጋቤ ስብሐት አለሙ አጋ ብያቸዋለሁ ብሎ አለ። መጋቤ ስብሐት ማለት ያው ባጭሩ ስብሐት ምስጋና ነው። መጋቤ ማለት ደግሞ ያው እንደ እንጀራ ወጥ መመገብ አይነት ባይሆንም ምስጋናን የሚመግብ ለማለት ነው። ጳጳሶቹም ስለተቀበሉት ምናልባት የዛሬ 15 16 ዓመት ገደማ ይሆናል ይህንን ስም ያገኘሁት ማለት ነው።
እግዚአብሔር ይስጥልን መጋቤ ስብሐት። በገናን እንዴት ተማሩ? በምን አጋጣሚ ነው በገናን ለመማር እድል ያገኙት?
ያው ቅድም እንደተገለጸው ያው አንድ ፍሬ ልጅ የነበርኩ ጊዜ 12 ዓመት ማለት ነው። እኔ የማርበት የነበረው የአንደኛ ደረጃ ትምህርት ቤት እንጦጦ ሽሮ ሜዳ የሚባለው አምሃ ደስታ ትምህርት ቤት ይባላል። አለቃ ተሰማ ወልደ አማኑኤል የሚባሉት ናቸው ያስተማሩኝ። እሳቸውም ሊያስተምሩኝ የቻሉት በአንድ ወቅት በሀገራቸው እንግዲህ በዛን ጊዜ ሀገር ነው የሚባለው፣ ዛሬ አጠቃላይ ስም ባይሰጥም በወሎ ክፍለ ሀገር በሃይማኖት በዓል ላይ ዓመታዊ በዓል ላይ በገና ሲደረድሩ የቀድሞ ንጉሥ አይተዋቸው ይሄ ትልቅ የሀገር ቅርስ ስለሆነ አዲስ አበባ መጥተህ እንድታስተምር ባሏቸው መሰረት እንደ አጋጣሚ በዛን ጊዜ እኔ የማርበት የነበረው ትምህርት ቤት ስፖርትና ሙዚቃ ነክ ነገሮች ይሰጥ ስለነበረ እሳቸው እዛ መጡ። ያው ስሰማው ደስ አለኝ። እንግዲህ የዛሬውን አይነት ደስታ ባይሆንም ማለት ነው። ያው ለመልመድ ለመማር ቻልኩኝ። የበለጠ የረዳኝ ደግሞ እሳቸው ጎረቤታችን ስለነበሩ አንድ እውቀት ለማግኘት መማሪያው ስለሚያስፈልግ በገናውም ስለሚያስፈልገኝ ያው የእሳቸውን እያየው ከእሳቸው ጋር ወደ ቤተ ክርስቲያንም ወደ አገልግሎት ቦታም ሲሄዱ እየተከተልኩ እየሄድኩ እንደዚህ እንደዚህ እያልኩ ነው የለመድኩት።
እግዚአብሔር ይስጥልን መጋቤ ስብሐት። መምህር አቤል በገና ለመደርደር በምን አጋጣሚ ተማሩ?
እሺ፣ አመሰግናለሁ። ያው በገናን ለመማር እድሉን አግኝቼ በገናን ለመማር የበቃሁበት ምክንያት ያው ሰፋ ቢልም ዋናው ምክንያት ያው ሁላችሁም እንደምታውቁት ያው በመጋቤ ስብሐት መዝሙር ምክንያት ነው እና ከዚያ በመቀጠል ግን በዋነኝነት ትምህርቱን የተማርኩት ከመጋቤ ስብሐት ደቀ መዝሙር ከሆኑት ከዘማሪት ሶስና እንዲሁም ደግሞ ከመምህር ሲሳይ ዘንድ በመሄድ በተጨማሪም ደግሞ በማህበረ ቅዱሳን የአብነትና የዜማ ትምህርት ቤት እዛ በመገኘትና በመከታተል ነው ማለት ነው።
እግዚአብሔር ይስጥልን መምህር አቤል። መምህር ይበልጣል፣ ዋሽንት ብዙ ጊዜ የተለመደ አይደለም እና ለዋሽንት ለመማር እንዴት ተነሳሱ? ከዚያስ እንዴት ለመልመድ ቻሉ?
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። ለዚህ ጉባኤ መብቃቴ ራሱ ለምን አይደለም በቤተ ክርስቲያን እንደ ዓለማዊ ራሱ እየጠፋ ያለ መሳሪያ ነው። ከዚህ መሳሪያ በፊት በአጋጣሚ እኔ ሌሎች መሳሪያዎችን እጫወት ነበር፣ ክራርና መሰንቆ ተጨማሪ ማለት ነው። እና ቤተክርስቲያንም በአጋጣሚ አገልግልበት የነበረ በብዛት ያው አሁን ከዚህ በኋላ ላላገለግል እችላለሁ። ክራር ነበር በይበልጥ ደብረ ማርቆስ እያለሁ ማለት ነው። እና ያው ከዚህም ባለፈ መነሻዬ ወደ ዓለማዊ ሙዚቃ ውስጥ ነበር፣ ያው በሰፈር ስለለመድን ከቤተሰብ ግን ብዛት ስሜት የነበረ ዋሽንት ላይ ነው። የኛ አባታችን ይጫወታል ክራርም ዋሽንትም እና በሱ ቀን አለ ሁሌ። እኔን እንዲያስለምደኝ ስጠይቀው ደግሞ ፍቃደኛ አይደለም። ለምን ምንም ነገር የተጠቀሙት ነገርም ስለሌለ ዓለማዊ እንትን ላይ እዚህ መንፈሳዊ ላይ ያለው ነገር እዚህ አካባቢ በተለይ ደካማ ነው። ደካማ ማለት ወደ ቤተ ክርስቲያን ቀርቦ በክራር በዋሽንት እንደዚህ ግልጋሎት ይሰጣል ተብሎ አይታሰብም እስካሁን ድረስ ማለት ነው። ብዙም አይደለም። እና አስተምረኝ ስለው ለእኔም አልሆነ፣ እኔ ለስሜቴ ነው የምጫወት ያው ደስ እንዳለው ማለት ነው። ግን ፍቃደኛ አይደለም። ስለዚህ ምንድን ነው ያደረኩ? ዋሽንቱን አሰራሁት ከሱ ለአባቴ ማለት ነው። ዋሽንቱን አሰራሁ መስራት ስለሚችል እሱ መጫወቱን አሳየ ስለው አይ በቃ ዝም ብለህ ተጫወትበት እስከቻልክ ድረስ አለኝ። ከዚያ ዋሽንቱን ካሰራው በኋላ ራሴ ያዝኩት። አልረሳውም። የመጀመሪያ ጊዜ ድምጿን ለማውጣት ብቻ ጳጉሜ 4 ላይ ነው። ጳጉሜ 4 2005 የኮሌጅ ተማሪ ነበርኩ ደብረ ማርቆስ። ሌሊት እስከ ሌሊት ድረስ ከማታ ከ2 ሰዓት የጀመርኩኝ እስከ 12 ሰዓት ድረስ እንደ እንግዲህ እልህ ልበለው ድምጿን ወይ ዛሬ ተስፋ ቆርጣለሁ ወይስ ከመጨረሻው እሄድበታለሁ ብዬ ነው። ልክ 12 ሰዓት አካባቢ እንቅልፍ አልተኛውም። አባታችን ተኝቷል፣ ጥበቃ ስራ እየሰራ የህንፃ ድርጅት ላይ። አረ ልተኛበት ሲል ዛሬ ድምጿን ሳላወጣ አልተኛም አልኩኝ። ልክ ንጋቱ አካባቢ ድምጿን አገኘሁ፣ የመጀመሪያ ድምጿን። ያው ሌላ መሳሪያ እጫወትም ስለነበረ ስለ ድምጽ አወጣጥ ብዙም እንትን አልቸገርም ስለ ሌሎች። ያችን ድምጽ እየተከተልኩ ቀን ሙሉ አልኩባት። ቁርስም ምንም አላልኩም። ከዚያ ልክ በሁለተኛው ቀን ራሴን ታመምኩ፣ የተወሰነ አቋረጥኩ። አሁንም ቀጠልኩኝ እንደገና። ለምን ከተውኩት ደግሞ ይጠፋኛል። ለተወሰነ ጊዜ ያህል እያልኩ እያልኩ እየሄድኩ ወደ ትምህርት ቤት ተመልሼ ወደ እኔ የተወለድኩበት በአጋጣሚ ያው ብዙ ጊዜ ያሳለፍኩበት ነው እንጂ ደብረ ማርቆስ ቢቸና የሚባል ከተማ ነው። ቢቸና ወደ ዲማ ምናምን ያሉበት ማለት ነው።
እና ተመልሼ ወደ ትምህርት ቤት ሄድኩኝ። ትምህርት ቤት ስሄድ ዋሽንቷን ይዣት ነው የሄድኩኝ። ከዚያ በኋላ ምንድነው የሙዚቃ ተማሪ ነው በአጋጣሚ፣ ግን ስለ ቅኝት ምናምን የለም። ከዚያ ምንድነው ያደረግኩ? በቃ አይ ዋሽንት በቅኝት አይሰራም ማለት ነው ብዬ ቆየሁኝ። ተውኩት፣ እንደገና ተውኩት። ከሆነ ጊዜ በኋላ 2008 ላይ ይመስለኛል በባህልና ቱሪዝም ውስጥ ገብተን ዋሽንት የሚጫወት ጠፋ። ዋሽንት ተጫዋች ተብሎ የተቀጠረው ልጅ የቅኝት ዋሽንት ለዓለማዊ ለሙዚቃ የሚሆን የለውም፣ ለመዝሙር ጭራሽ አይሞከርም እዚህ አካባቢ። ከዚያ ምንድን ነው ያደረግኩ? መጀመሪያ የራሴን የምሞክረው ነበር። ያን ነው ከታከልኩበት ልጁን አስጠጋ ነው ቅኝቶችን እንድንሰራ እንደምንም ለመወዳደሪያ ብቻ የተወሰኑ ቅኝቶችን ሰራን። ከዚያ ለውድድር ተወዳደርን። አማራ ክልል ሄደን ማለት ነው። ተመለስን። ዋሽንቱን ተው ነው። ከዚያ በኋላ አሁንም ክፍተት ተፈጠረብን። 2009 ላይ ይመስለኛል ክፍተት ሲፈጠርብን ጭራሽ ይሞክር የነበረውም ልጅ ስራውን ጥሎት ሄደ። ስራውን ጥሎት ሲሄድ ዋሽንት የሚይዝ ጠፋ፣ የሚጫወት ጠፋ። ለሽፈና እንኳን፣ ለሽፈና ማለት እንደዚህ ዋሽንቷን ይዞ ለመቀመጥ እንኳን የሚይዝልን አጣን። ምንድን ነው ያደረግን? ሳምንትን የቀረን በቃ ዋሽንቱን እንደምንም ለውድድር አንሄድም፣ ለተሳትፎ ቢያንስ ቅጣት ስላለው እንዳንቀጣ ለተሳትፎ ቢያንስ እንሄዳለንና ዋሽንቱን እኔ ያዝኩት። ክራር የሚሞክር ልጅ ሌላ አለ። ተቀያየርን እንደዚህ መሰንቆን የሚሞክር ሌላ ተቀያየርን ሁላችን። እንደ እድላችን ሆኖ ያው የምናውቀው ስራ ስለነበር በዚያ ስራ ሁለተኛ ወጣን። እኔ ዋሽንት የዚያኔ የመጀመሪያ ወደ መድረክ ይዤ ወጣሁ ማለት ነው የዚያኔ። ከዚያ ተመልሼ አሁንም ወደ ክራር ነው የሄድኩኝ። ወደ ክራር ሄጄ የሆነ ሰዓት እዚያ ኑሮም አልመች ብዙም አልመቻችልኝ ሲል ቤተክርስቲያን የማገለግልበት ክራር ነው። ዋሽንት ዝም ብሎ አሁን እንደዚህ ድራማ ምናምን ሲሰራ የአመታዊ ክብረ በዓል ምናምን ሲሆን ድራማ ይሰራል። እዚያ ላይ ለማጀቢያ ነው እንጂ መዝሙር አንሰራበትም። ለምን እኔ ዋሽንቱን ከያዝኩ አንደኛ የቅኝት ዋሽንት የለኝም። የቅኝት ማለት ማንኛውም መዝሙር በነጻነት የምናጅብበት ማለት ነው። የለንም። አሰራሩንም የሚያስተምረን የለም። እንግዲህ ከአባቴ ይዣት እንደሄድኳት ናት። ከዚያ ምንድነው ማድረግ ያለብኝ? ክራሩን ብቻ ነው ወደ ክራሩና ወደ መሰንቆ ነው የማዘወትር። ዋሽንቷ አሁንም በመሀል ተረሳች ማለት ነው። ከዚያ ልክ መቼ ላይ 2010 አካባቢ ወደ አዲስ አበባ ለመምጣት ወሰንኩ። እዚያ ኑሮ አልመቻች ሲል ማለት ነው። ኑሮ አልመቻች ሲል ወደ አዲስ አበባ ለመምጣት ስሞክር ምናልባት በስም ልታውቁ ትችላላችሁ። በአለማዊ በሙዚቃ ጣሰው የሚባል ልጅ፣ ጣሰው ወንድም የሚባል በአለማዊ ታዋቂ ነው። እና እሱ ጋር በአጋጣሚ እንገናኛለን። ልመጣ ነው በቃ እዚህ ኑሮም ብዙ አይደለም፣ ወደ ቤተክርስቲያንም አገልግሎቱ አልተለመደም። ከዚያም ከዚያ ከአዲስ አበባ ዘማሪያን ሲመጡ ከዚሁ ክራርና መሰንቆ ተጫዋች ይዘው ነው የሚመጡ እና እኛ ለዚያው አካባቢ ላሉ ለሰንበት ተማሪዎች ምናምን ነው የምናገለግል እንጂ ከእነሱ ጋር መፎካከር አንችልም። ስለዚህ እንዴት ላድርግ ስለው አዲስ አበባ የምትመጣ ከሆነ ዋሽንትህን በደንብ አጠንክረህ አጥና፣ አሊያ ሌላ መሳሪያ እጫወታለሁ ካልክ ከጨዋታ ውጭ ትሆናለህ። ስለዚህ አሁን የምመክርህ ዋሽንትን በደንብ አጠንክር፣ አሰራሩን አልችልበትም አልኩት እና ችግር የለውም እኔ አሳይሃለሁ። እንዳለውም 2010 ላይ በቃ ጓዜን ጠቅልዬ ወደ አዲስ አበባ ገባሁ ማለት ነው። ዋሽንቴን ብቻ ይዤ ማለት ነው። ዋሽንቱ ራሱ የሰራሁት አይደለም ለቅኝት፣ ዝም ብሎ ለእንጉርጉሮ ራሱ ያን ያክል እንኳን አይደለም። ከዚያ ምንድን ያደረግኩ ሁሉንም በአንድ ጊዜ አገኛቸው። ነፍሳቸውን ይማር፣ በዓለማዊ ስማቸው ታውቋቸው ይሆናል። ዮሐንስ አፈወርቅ በፍቅር እስከ መቃብር ላይ ዋሽንትን ያጀቡት ማለት ነው። በሐዲስ ዓለማየሁ ድርሰት ላይ እሳቸውን ሰውዬው ራሱ አገኘኋቸው በአጋጣሚ። እሳቸውን ሌሎችን አጠቃላይ አዲስ አበባ ውስጥ አሉ የሚባሉትን ለማግኘት ሞከርኩ በአፋጣኝ። ለምን እነሱን ካላገኘው ወደ ሲስተሙ ካልገባሁ ከእንጀራዬም ልወጣ ነው። ሁሎችንም አገኘው፣ የሁሎችንም አየሁ። ምንድን ያደረግኩ ቤተክርስቲያን አንዳንድ ያገለግላለሁ፣ ወደዚያኛውም ያለውን እሰበስባለሁ። የሁሎችንም ካየ በኋላ ምንም እንዳልተሰራበት ነው የወሰንኩኝ። ሁሉንም ስጠይቅ በራስህ እንደ ፍላጎትህ ስራው ነው የሚሉኝ። ለምን መጽሐፍትንም ትምህርት ቤት ገብቼ ሞክሬያለሁ።
አሁንም እማራለሁ በአጋጣሚ እንጦጦ ፖሊቴክኒክ ቴሜስ ማለት ነው። ያሬድም ገባው ጠየኳቸው፣ መጽሐፍት የሉም ስለ ዋሽንት አይደለም ስለ ዋሽንት፣ ስለ መሰንቆ፣ ስለ ክራር ያን ያክል አመርቂ የሆነ የተጻፈ ነገር የለም። ምንድነው የወሰንኩኝ? ወደ ራሴ መምጣት ነው። ወደ ራሴ መምጣት ማለት ዘመናዊ ላይ የተማርኩትን ትምህርት ወደ ዋሽንቱ መተግበር ነው። ከዚያ እየሞከርኩ እየሞከርኩ ሲሄድ ልጆች አብረውኝ በቃ ተስማምቷቸው እየሰራሁ ባለሙያ እንደዚህ ስቱዲዮ ይጠሩኛል። በአጋጣሚ እነ መምህር ሲሳይ በገና ታውቋቸው እነሱ ጋር በሆነ አጋጣሚ ተገናኘንና ዋሽንት እኮ እሞክራለሁ አልኳቸው። እንዴት ነው የምትሰራ? እነጣ ሰው እንደዚህ እንደዚህ ነው የሚሰሩ፣ እነከሌ እነከሌ እንደዚህ እንደዚህ ነው የሚሰሩ፣ አንተስ እንዴት ነው የምትሰራ? እንደዚህ እንደዚህ ነው የምሰራ። ስለዚህ ምንድን ነው ያልኩ፣ በቃ እኔ እዚህ ሀገርም መቀመጥ ያለብኝ ዋሽንት ተጫዋች ተብዬ ነው ወይ የዋሽንት ባለሙያ ተብዬ ነው መቀመጥ ያለብኝ። ጊዜ ማጥፋት ያለብኝ ወደ ዋሽንት ነው። ከነ ድምፁ ከነ ዋሽንት አሰራሩ የገባሁበት አጠቃላይ ማለት ነው። 2010 እዚህ አዲስ አበባ ከመጣሁ ነው ማለት ነው።
እግዚአብሔር ይስጥልን። በጣም ቅርብ ጊዜ ነው ማለት ነው መዘመሩን ማገልገል የጀመሩት። እሺ መምህር ሽፈራው እንደው አጠር አድርገው እዚህም ሲያገለግሉ ስለነበረ ማስተማር ከመጀመሩ በፊት እንዴት ነው መጀመሪያ መሰንቆን እጆት ላይ ያስገቡት የሚለውን እስቲ ትንሽ ይንገሩን።
አመሰግናለሁ። በቅድሚያ የገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ዛሬ እንግዳ ነው የሆነብኝ። እንደዚህ አይነት የሚያምር እጅግ የሚማርክ ህንፃ ሰርቶ ያኔ የታቀደው ዛሬ አልቆ ማየቴ እጅግ በጣም እጅግ በጣም ደስ ብሎኛል። የመዝሙር ክፍል የራሱ ልምምድ ሲሰሩም አይቻለሁ። መሳሪያ ክፍሉንም እንደዚሁ አይቻለሁ። አልጎበኘሁትም ግን በእይታ ነው። እንኳን ለዚህ ያበቃችሁ። ነባር በጣም የደከሙ በጣም የለፉ በጣም ብዙ ወጣቶች ነበሩና ዛሬ እነሱም እዚህ መሀል ከተገኙ በእነሱ ስም እንኳን ደስ ያላችሁ። የሚያምር ህንፃ፣ የሚያምር የስራ ቦታ፣ ምቹ ቦታ በመፈጠሩ ማለት ነው። ሲቀጥል እኔ ወደዚህ ስራ ስገባ አዲስ አበባ ዩኒቨርሲቲ ነው መጀመሪያ ቀጥታ የሄድኩት። ስለዚህ በቀጥታ አዲስ አበባ ዩኒቨርሲቲ የሙዚቃ ትምህርት ነው የመጀመሪያ ዲግሪውንም ዲፕሎማውንም ያጠቃለልኩት። ስለዚህ እኔ ጋር ያለው ጠቅላላ እውቀት ነው። ጠቅላላ እውቀት ነው። ተማሪዎቼን በመሳሪያ የማሰልጠኑ ስራ ጠቅላላ እውቀት ስለነበረኝ ማሲንቆን ቤተክርስቲያን ትፈልገዋለች። ዛሬ ደግሞ ያው ክራር እንግዲህ በፊትም ተጣልቼ ነበረ። ለምን እንደሚከለከለው ግልጽ ባልሆነ መንገድ ክራር ተከለከለ የሚል ነገር ሲሉ አንዱ ተቃዋሚ እኔ ነበርኩ እዚህ ቤት ውስጥ። ዛሬ ደግሞ በሚያሳምንና እጅግ ደስ የሚል በጣም ባለው አገላለጽ የሲኖዶሱን ውሳኔ በግልጽ ለመረዳት ችያለሁ። እንግዲህ ክራር በቤተ ክርስቲያን ውስጥ ከዚህ በኋላ ስልጠና አልሰጥም። እስካሁን ሰጥቻለሁ፣ አስተምሬያለሁ፣ አብቅቻለሁ። ማሲንቆ ከክራሩ እንግዲህ ወደ በገናው እሄዳለሁ ማለት ነው። ስለዚህ የስልጠናውን የጀመርኩት እኔ በቅዱስ ያሬድ መንፈሳዊ ማነው ቅዱስ ያሬድ የሙዚቃ ትምህርት ቤት ውስጥ የመጀመሪያ አመት ተማሪ ስሆን minor ሆኖ የባህል መሳሪያው ላይ minor ሆኖ የተሰጠኝ ማሲንቆ ነው። ክራር ከእናቴ ነው የተማርኩት። ከዛ ሳይንሱ ሙሉ ለሙሉ ከወሰድኩ በኋላ የባህላዊ አስተሳሰቡን ወደ ዘመናዊ አስተሳሰብ ቀየርኩት። በቀላሉ ተማሪዎችን እንዴት ማስተማር እንደሚቻል፣ እንዴት ማወቅ እንዲችሉ መንገዱ ቀላል የሚሆንበትን ነገር በጽሁፍ እያዘጋጀው ሳስተምር ቆይቻለሁ። አሁንም እሱን እየሰራሁ ነው የምገኘው።
እግዚአብሔር ይስጥልኝ መምህር ሽፈራው። አሁን ወደ ዋና ዋና የመወያያ ሀሳባችን እንግባና በመጀመሪያ የዜማ መሳሪያዎች ሁኔታ በኢትዮጵያ እንዴት ነበረ? ከዚህ ጋር ተያይዞ ደግሞ እንደው ከመንፈሳዊም ጋር ተያይዞ ከየት ተነስቶ ወደየት መጣ የሚለውን መጋቤ ስብሐት በእድሜዎት ያዩትን ምን የተለየ ነገር አለው ከበፊቱ ታሪካዊ አመጣጡ ቢነግሩን።
እንግዲህ መንፈሳዊ መሳሪያዎችን ለተባለው ቅድም የነበሩት መምህር ያው ስለ መሳሪያዎች፣ ስለ ዜማዎች አፈጣጠር እንዴት መጠቀም እንዳለብን ይሄ ሁሉ በሰፊው አስረድተዋል። ይሄ ሰፊ ሀሳብ ነው። ሰፊ ሀሳብ ስንል የመንፈሳዊ መሳሪያዎቹ ብዙ ስለሆኑ እያንዳንዳቸውም የራሳቸው ምክንያትና ታሪክ ስላላቸው ያን ሁሉ መግለጽ ስለሚያስፈልግ ማለት ነው። ስለዚህ እኔ የሚፈቀድ ከሆነ ያው በገናን ስለሆነ በገናን የሚመለከት በሱ ባስረዳ፣ ያው እንግዲህ ባጭር ባጭሩ ለማድረግ እሞክራለሁ። ስለ በገናም የቅድሙ መምህር ብዙ ጠቅሰዋል። እና ይሄ በገና የሚባለው እንግዲህ ዋና የእምነት መጽሐፋችን በሆነው ማለት በመጽሐፍ ቅዱስ ውስጥ የመጀመሪያው መጽሐፍ በሆነው ኦሪት ዘፍጥረት ምዕራፍ 4 ቁጥር 21 ላይ በገና የሚለው ቃል ተጠቅሷል። በገናንና ሌላ መሳሪያዎችን ለሚደረድሩ አባት የሆነ ዩባል የሚል ተጠቅሷል። ይሄንን በጊዜ ያሰላነው እንደሆነ ከክርስቶስ ልደት በፊት እንግዲህ ይሄን ያሉትን የተለያዩ መረጃዎችን በማየት ያገኘሁት ነው። ከክርስቶስ ልደት በፊት ወደ 3800 ዓመት ገደማ ነው። ከዛ በኋላ ደግሞ ከክርስቶስ ልደት በኋላ ከ2000 ዓመት በላይ ስንደምርበት ከ5800 ዓመት በላይ እድሜ ያለው መሳሪያ ነው። እና በዚህ ሁሉ ጊዜ ውስጥ እድሜ ያለው ማለት ብቻ ሳይሆን በዚህ ሁሉ ጊዜ ውስጥ የኖረ ከትውልድ ትውልድ እየተላለፈ እስካሁንም ድረስ የደረሰ ወደፊትም የሚቀጥል ነው። አሁን እዚህ ላይ እንግዲህ የሃይማኖት መሳሪያ ነው ብለን ስንል እንግዲህ ሃይማኖት ስንል ያው ማምለክን ነው የሚመለከተው። ማምለክ ብለን ስንል ደግሞ እግዚአብሔርን ነው የሚመለከተው። የማምለክ ሁናቴዎች ደግሞ በሃይማኖት ተፈጥረው እንግዲህ ያው የክርስትና እምነት፣ የጁዳይዝም፣ ቡዲዝም ምናምን ተብለው የሚጠሩት እነኚህ ሁሉ የሃይማኖት አይነቶች ናቸው። የኛ ግን በክርስትናው እምነት በዛ የበለጠ የታወቀ ሆኖ ከነዚህ ውስጥም በኢትዮጵያ ኦርቶዶክስ ተዋሕዶ እምነት በብዛት እየተጠቀምንበት ያለው ነው። እና ይሄንን መሳሪያ እንግዲህ በዛን ጊዜ ሁሉ ውስጥ አለ ተብሎ ሲባል ከ5800 ዓመት በፊት በገና የሚል ነበረ ለማለት ሳይሆን በመጽሐፍ ቅዱስ ውስጥ በገናን የሚመለከት ነገር ሲጠቀስ ይሄን መሳሪያ ማለት ነው በገና ተብሎ ነው። በእንግሊዝኛው መጽሐፍ ቅዱስ ውስጥ ግን harp ተብሎ ነው የሚጠራው። Harp ተብሎ ሲባል ደግሞ ያው እንደምታውቁት የተለየ መሳሪያ ነው። ከክር መሳሪያዎች አንዱ ነው። ረጅም ቢሆንም ቅርጹ የተለየ ነው። የተለየ ስል ከአንድ በኩል ቀጥ ብሎ ይወርዳል። ከላይ አውታሮቹ የሚታሰሩት ደግሞ እንደዚህ እያዘነበለ ይሄዳል። ሌላኛው መቋሚያ ደግሞ እንደዚህ ወደ ጎን ይመጣና እዚህ ታች በተለይ ይሄኛው አውታር እንደ ድምፅ ሳጥንም ተቆጥሮ የዛ አይነት ቅርጽ ያለውና ከ32 በላይ አውታሮች ያሉት የዜማ መሳሪያ ነው። 32 አላቸው ተብሎ ሲባል ሁሉም እኩል ቁመት ያላቸው አይደሉም። በዚህ በኩል ያሉት ረጃጅሞች ናቸው። እያጋደለ ስለሄደ ወደዚህ ያሉት እያጠሩ ይሄዳሉ ማለት ነው። እና ይህንን የጠቀስኩበት ምክንያት ምንድን ነው? Harp ተብሎ ያም ስለሚጠራ በዛን ጊዜም የነበሩ ሰዎች ያንን ይጠቀሙ ስለነበረ ያው እሱም እንደ በገና ስለተቆጠረ ነው። ለእኛ እምነት ግን ዋናው መሳሪያችን በመጽሐፍ ቅዱስ ውስጥም በመዝሙረ ዳዊት 10 አውታር ባለው በበገና አመሰግንሃለሁ ብሎ ባለው የቅዱስ ዳዊትን በገና ነው። ቅዱስ ዳዊትም ከተሰጡት 7 ሀብታት አንዱ የበገና መደርደር መደርደር ብቻ አይደለም፣ በገናንም የመስራት ነው። መስራት ብቻ ሳይሆን መዘመርም ጭምር ማለት ነው። እና የኛ በገና ምለው ምን የሚለውን ቅዱስ ዳዊት ሲጠቀምበት የነበረውን ነው። ይሄን ደግሞ እንዴት መጣ ወደ ኢትዮጵያ ሲባል በዚህ ደግሞ የተለየ አመለካከት አለ። አንደኛው አመለካከት ድሮ ጥንት ከክርስቶስ ልደት በፊት ወደ 4000 5000 ዓመት ገደማ በኢትዮጵያ ነገስታት ይደረደር እንደነበረ አለ የሚል መጽሐፎች አሉ። ሌላው በብዛት የሚታወቀው በንግስተ ሳባ ልጅ በኋላ ቀዳማዊ ምኒልክ በተባለው፣ ያው ንግስት እንግዲህ ታሪክ ማብዛት ይሆናል። ንግስት ሳባ ስለ ንጉስ ሰለሞን፣ ንጉስ ሰለሞን ደግሞ የቅዱስ ዳዊት ልጅ ነው። ዝና ሰምታ እሱን የኢትዮጵያ ንግስት የነበረችው እሱን ለመጠየቅ ሄዳ ስትመለስ ልጅ ተወልድና ያ ልጅ ምኒልክ ተባለ። በኋላ ቀዳማዊ ምኒልክ የተባለው እሱ ደግሞ አባቱን ለማየት ወደ እስራኤል ሲሄድ ንጉስ ሰለሞንን ማለት ነው። ንጉስ ሰለሞን ደግሞ የእሱ እውቀት የእሱ ጥበብ እንዲተላለፍለት በመፈለግ ከብዙ መጻሕፍት ጋራ ከብዙ ዘማሪዎች ጋራ በገናም አብሮ ወደ ኢትዮጵያ ተላከ ይባላል። ወደ ኢትዮጵያ ተልኮ በብዛት በዛን ጊዜ ይደረደር የነበረው ደግሞ በንጉሳውያን ቤተሰቦች ነው። በንጉሳውያን ቤተሰቦች የሆነበት ምክንያት ያው ብዙ የኢትዮጵያ የክርስቲያን የሆኑ ነገስታት ንጉስ ለመሆን ከእግዚአብሔር እንደ ዳዊት የተመረጥን ነን ብሎ ለማለት ያው የሰለሞን ስርወ መንግስት ወይንም Solomonian dynasty የሚባለው የዛ ዝርያ ነን ብለው በማለት ያው ዳዊት ንጉስ ስለነበረ እነሱም የኢትዮጵያ ንጉስ ስለሆኑ ያው ዝርያቸውን ያን ከዛ ጋር በማገናኘት ያው በገና ይደረድሩ ነበረ። ከዛም ያው ወደ እነሱ የተጠጋ ቀስ በቀስ እያለ ለመደ። የዛሬ ደረጃ ደግሞ እንደዚህ አይነት ነገር ውስጥ ሳንገባ ያው ፍላጎቱ፣ ፈቃዱ፣ ምኞቱ ያለው ሰው ሁሉ እየተማረው የሚገኝበት ነው ማለት ነው። ብዙ ማለት ይቻላል፣ ግን ባጭሩ ይሄ ነው።
እግዚአብሔር ይስጥልን። መምህር ሽፈራው አብራርተው መሰንቆ እንዴት ነው የመጣው? ወይም በቤተ ክርስቲያን ውስጥ አሁን ላይ ደህና የተሻለ አገልግሎት እየሰጠ ነው እና እንደው በታሪኩ ምን ይላል?
እሺ፣ አመሰግናለሁ። ቀደም ብዬ እንደነገርኳችሁ የመሳሪያዎች የባህል የዜማ መሳሪያዎች ኢትዮጵያዊ የዜማ መሳሪያዎች ናቸው። ከነዚህ መሳሪያዎች ውስጥ እንግዲህ አንዱ መስንቆ ነው። መስንቆን ለዜማ መሳሪያነት ከመጠቀም በፊት ማህበረሰቡ እንዴት ነበረ የያዘው የሚለውን እናያለን። ማህበረሰቡ ከዜማ በኢትዮጵያ ቅድም ወንድማችን ማን አውራሪስ ገለጻ ሲሰጥ ዜማ በኢትዮጵያ ለመጀመሩ ዋናው ምክንያት የቅዱስ ያሬድ መፈጠር ነው። ስለዚህ እግዚአብሔር አምላክ ሰዎችን ያዘጋጃል። ከተዘጋጁ ሰዎች ደግሞ ያሬድ አንዱ ነው። ስለዚህ ያሬድ ከመፈጠሩ በፊት በኢትዮጵያ ውርድ ንባብ መሰል ዜማ ነበር። ቅድም ሲናገር ሰምታችሁ ታስተውላችሁ ከሆነ ውርድ ንባብ መሰል ዜማ ማለት graphic equalizer የሌለው ማለት ነው። ለምሳሌ መልእክተ ዮሐንስ ሐዋርያ ዘብዴዎስ ይዜንወክሙ የሚል እንደዚህ አይነት ነገር ነበር። አሁን ያሬድ ከመጣ በኋላ ግን ኢትዮጵያዊ የሆነ የራሱ የዜማ ውጣ ውረድ እንዲኖረው፣ ዜማ የሚሆን ለጆሮ የሚጥም ለዛ ያለው ነገር እንዲፈጠር ስለተፈለገ ያንን ጥበብ ከአጎቱ ጌዲዮን ቅዱስ ያሬድ ካገኘ በኋላ፣ ረጅም ነው ታሪኩ። ያሬድ በ505 ዓመተ ምህረት ነው በአክሱም ጽዮን ማርያም የተወለደው። የ7 ዓመት ልጅ ሲሆን ደግሞ ለአጎቱ ጌዲዮን የተሰጠው። ጌዲዮን ደግሞ በጣም የላቀ እውቀት የትርጓሜ መምህር የነበረ ነው።
ከሱ ነው እንግዲህ እውቀቱን ያገኘው። ከዛ በኋላ ያሬድ ተሰጥኦ አለው። ሁላችንም የራሳችን ስንፈጠር የተሰጠን ነገር ስለነበር ያሬድ ያንን ተሰጥኦ የዜማ እንዲገለጥለት ስለጠየቀ በዜማ መገለጥ ነው ይሄ የመጣው። ከዛ ዜማ በኢትዮጵያ ተጀመረ ማለት ነው። ልክ ያሬድ ተወለደ ሲባል ዜማ እንደተፈጠረ ተደረግን አሰብ እውነትም ተሳካልንና ዜማ ተፈጠረ። አሁን ዜማ ሲፈጠር በቤተ ክርስቲያን ምን ሆነ? ዜመኞች መጡ ማለት ነው። ዜመኞች ከዛ በፊት ዜመኞች አልነበሩም። ውርድ ንባብ ዜማ ነው፣ ዜማ ሳይሆን ንባብ የሚያሰሙ ነበሩ። አሁን ሕግና ስርዓት ወጣለት። ኢትዮጵያ ሶስት የዜማ ቅኝቶች እንዲኖሯት አድርጎ ቀረጸው። የግዕዝ፣ እዝልና አራራይ ብሎ አስቀመጠው። ከዛ በኋላ ዜማ ተፈጠረ ማለት ነው። ዜመኞች መጡ ማለት ነው። ዜመኞቹ ሲመጡ ከአንድ ክር ከአንድ አውታር ተሰርቶ አገልግሎት ይሰጥ የነበረው መስንቆ በዜማ ተጫዋቾቹ አማካይነት ወደ ቤተክርስቲያን ገባ፣ ስራ ተጀመረ ማለት ነው። አሁን ይሄ መሳሪያ ነው ከአገልግሎቱ እኛ በጥንቃቄ ስላልያዝ ነው፣ እኛ ትኩረት ስላልሰጠ ነው፣ እኛ የኛ ሀብት ነው ብለን ቅብብሎሹን ስላላደረግንለት የቅዱስ ያሬድ የዜማ ምልክቶችና የዜማ መሳሪያዎቻችን ቅዱስ ያሬድ የዜማ ምልክት በቤተክርስቲያን ብቻ ተወስኖ እንዲቀር ሲቀር ዜማ መሳሪያዎቻችን ደግሞ ከቤተክርስቲያናችን እንዲወጡ ሆኗል። ምክንያቱም እንክብካቤ አልተደረገም፣ አልተሰራባቸውም ማለት ነው። አሁን የመፈጠሩ ነገር ማን ፈጠረው የተጻፈ ነገር የለም። በዓለማዊ መጽሐፍት ላይ የመስንቆን የሚጫወቱ አካባቢዎች ልክ ሰሜን ኢትዮጵያ አካባቢ ክራር በሽቦ ወጥረው ንዝረት እንዲፈጠር አድርገው እንደሚጫወቱት የተፈጠሩ ሰዎች እንዳሉ፣ በወሎና በጎንደር አካባቢ አዝማሪዎች እንደነበሩ፣ በነጠላ የሚያዜሙ ሰዎች እንደነበሩ በጣም ታሪክ ይናገራል። እነዚህ ዜመኞች ከየት ነው የወጡት ብላችሁ ብትጠይቁ ከቤተ ክርስቲያን ነው። አንዱ ለምሳሌ እድሜ የሰጥቷቸው ዛሬ በሕይወት ያሉ አለማየሁ ፋንታን መውሰድ እንችላለን። አለማየሁ ፋንታ የኔ የማሲንቆ መምህር ናቸው። እሳቸው ከድቁና ነው ወደ ዓለማዊነት የመጡት። እዛ ሆነው ያዜሙ ነበር፣ እዛ ሆነው ይጫወቱ ነበር። በ1933 ጣሊያን ድል ከተደርጎ ከሀገር ከተባረረ በኋላ ከመባረሩ በፊት በ1922 ወረራውን ለመቃወም በጣም ሰፊ የሆነ እንቅስቃሴ ሲደረግ የተሰበሰቡት ዜመኞች ማሲንቆ ተጫዋቾች ነበሩ። አዝማሪዎች የምንላቸው ማለት ነው። እነሱ ናቸው ይሄንን እንግዲህ ይዘውት የወጡት። እነዚህ ሰዎች ከየት ወጡ? ዜማው ከየት መጣ? ቅድም እንዳልኳቸው አስተሳስሩት ከቅዱስ ያሬድ መምጣት ጋር መፈጠር ጋር ዜማ መፈጠሩ ጋር የመጡት። በኋላ ከገቢ ጋር ስጋዊ ህይወታቸው አሸንፏቸው ነው ወጥተው ዜማን ባለሀብቱንና ይሄ መኳንንቱን ማወደስ ማሞገስ እየተጀመረ ወጡ። በቃ እንዲህ እያለ ነው የወጣውና ሰፊ ነው ነገሩ። ማሲንቆ በዝርዝር የምናወራለት ነገር ግን ባለቤት ማን ነው ባለቤቱ የሚል የተቀመጠለት ነገር የለም። አልያዝ ነው ስላልያዝ ነው። አመሰግናለሁ።
እግዚአብሔር ይስጥልን። ያው ኢትዮጵያ ውስጥ የነበረውን እንቅስቃሴ በደንብ አብራርተውልናል። አንዳንድ ጥናቶች ደግሞ እንደሚያሳዩት ያው መጽሐፍ ቅዱሳዊ አመጣጡን ከታቦተ ጽዮን ጋራ ከበገና ከእምቢልታ አብረው ታጅቦ እንደመጣች ታቦተ ጽዮን ያሳያሉ። እና አንዳንድ ጥናቶች የሚጠቁሙትን ያንን ነው እና ቤተክርስቲያንም ይህንን ነው የምታምነው። እንደው ወደሚቀጥለው የመወያያ ጉዳያችን እንሂድና አሁን ያለው የዜማ መሳሪያዎች አጠቃቀም ስርዓት ምን ጉድለት ይታይበታል? በዚህ ጊዜ የሚማሩና እነዚህን የዜማ መሳሪያዎች የሚጫወቱ ተማሪዎችም አገልጋዮችም ምንን ማስተካከል አለብን ብለው ያምናሉ? ይህንን እንደው መምህር አቤል ትንሽ ቢሉ እግዚአብሔር ይስጥልን።
እሺ፣ በድጋሚ አመሰግናለሁ። ያው ቅድምም ሲባል እንደነበረው በዜማ መሳሪያ ሂደት ላይ እንዳጠቃላይ አድርገን የምናነሳው አንዳንድ የኢትዮጵያ ባህላዊ ወይም ደግሞ መንፈሳዊ የዜማ መሳሪያዎች በመጥፋት ላይ ይገኙ የነበሩ እንደገና በማንሰራራት ላይ ያሉ እያደጉ ያሉም አሉና እዚህ ጉዳይ ላይ ስናነሳ ሰፊ ነገር ነው ያለው። ማለት በተለይ ከራሴ ጋር የሚሄደው ያው በገናን ነው የምደረድረው ማስተምረውና ምናልባት አሁን እኛ በትምህርቱን ጀምረን እኛ ከበገናው ጋር በተገናኘንበት ወቅት የነበረው ነገር ምንድነው? በገና ጠፍቶ እነ መጋቤ ስብሐት እና የተወሰኑ ጥቂት በጣት የሚቆጠሩ ሰዎች በነበሩበት ሰዓት ነው እኛ በገናን ያነሳ ነውና ከበገና ጋር የተዋወቅ ነው። ከዛ ጋር ተያይዞ የበገናው ሂደት በቁጥር በጣም ሰፋ፣ በጣም በዛ። ትምህርቱም እንዲሁ የሚያስተምሩት መምህራንም በገናውን የሚማሩ ተማሪዎችም እንዲሁ በዙ። ይህ ትልቅ ትንሳኤ ነው። ከዚያ ውጭ ግን ጥራት ላይ ደግሞ እንዴት ነው ብለን ስናይ ይሄ ነገር የሚመለከተው ያው መምህራኑና ተማሪዎቹና እንዲሁም ደግሞ ትምህርት የሚሰጠው ተቋም ወይም ደግሞ ሰንበት ትምህርት ቤቱ ወይም የትምህርት ቤቱ ማለት ነውና እዚህ ላይ ትንሽ ጉድለት ይታያል። ጉድለቱ በጣም መጠነ ሰፊ ነው። ከነዚያ መካከል አንደኛውና ዋነኛው ተማሪዎች በትክክል ያንን የዜማ መሳሪያ በገናውን ወይም መሰንቆን ወይም ዋሽንቱን እውነት ፈልገውት ነው ወይ የመጡት? ከዚያ በመቀጠል ተማሪዎች በገናውን ወይም እንዲሁ የዜማ መሳሪያውን በትክክልና በአግባቡ ተምረው ይጨርሳሉ ወይ? ሶስተኛው ነገር ደግሞ ይሄንን የዜማ መሳሪያ በአግባቡ የሚሰጥ የትምህርት ተቋም አለ ወይ? ቀጣዩ ደግሞ ከትምህርት ተቋም ጋር ተያይዞ ደግሞ ትምህርቱን የሚሰጥ መምህር አለ ወይ ብለን ያው እንጠይቃለን ማለት ነው። እነኚህ መጠነ ብዙ ሰፊ የሆኑ ችግሮቻችን ናቸው። እዚህ ጉዳይ ላይ ያው የጋራ ችግር ስለሆነ ያው በጊዜ ሂደት በተወሰነ መጠን ለመፍታት የሞከርንበት ጊዜ አለ። ለምሳሌ ትምህርቱ ከበገና ብንነሳ ለመጀመሪያ ጊዜ እኛ ስንማር ለ3 ወር ነበር የሚሰጠው። ትምህርቱ ደግሞ በ3 ወር እንደምታውቁት የተማራችሁም ሰዎች ወይም የምትማሩ ሰዎች ወይም ደግሞ ተምራችሁ የምታውቁ ሰዎች ታውቁታላችሁ። አይደለም በ3 ወር በአንድ አመትም የሚዘለቅ ትምህርት አይደለም። ምክንያቱም ሰፊ ነው። ሰፊ ርዕስ፣ ሰፊ ጉዳይ ስላለው ከተማሪ ወይም ደግሞ ለመማር ከሚመጡት ተማሪዎች አንጻርም ራሱ አግባብ ያለው መመዘኛ ፈተና ተቀርቦ አይደለም ተማሪዎቹ የሚመጡት። ስለዚህ በዚያ ምክንያት ተማሪዎቹ በትክክል ትምህርቱን ጨርሰው ይወጣሉ ለማለት ትንሽ ያዳግታል ማለት ነው። ያ ምንድነው ችግሩ? የመጀመሪያው ከምርጫ ወይም ደግሞ ተማሪዎቹ ሊማሩ ሲመጡ መመዘኛ ባለመኖሩ ምክንያት ያው መንፈሳዊ አገልግሎት እንደመሆኑ የዜማ ጽንሰ ሀሳብ እንኳን የማይገባቸው ወይም ደግሞ ሊረዱ በማይችሉበት ሁኔታ ያሉ ሰዎች ይኖራሉ። ትምህርቱ እንዳጋጣሚ እኔ የማስተምርበት ቦታ በህብረት ነው የሚሰጠው። እንደ ዜማ መሳሪያ ትምህርት በህብረት ትንሽ ለመረዳት አስቸጋሪ በመሆኑ ትምህርቱ ያው የመተጓጎል ነገር ይኖረዋል። አንደኛ የመረዳት ጸባይ ዝቅተኛ ነው የሚኖረውና በዚያ ምክንያት የትምህርት ጊዜው ወቅቱ በጣም ረጅም ይሆናል ማለት ነው። ከዚያ በመቀጠል ደግሞ ያው ተምረው እነዚያ ሰዎች ምን ላይ ነው የሚጠቀሙት? ተምረው በትክክል ይደረድሩበታል፣ ተምረው አገልግሎት ይሰጡበታል፣ ራሳቸው ናቸው የሚጠቀሙበት የሚለውን ነገር ስናይ በጣም የተወሳሰበ ነገር ነው ያለውና በአጭሩ ግን እኛ እስከዛሬ ድረስ በተረዳነው ነገር ስናስተምር ያው ግማሹ ለራሱ ለማወቅ የሚመጣ ይኖራል፣ ግማሹ ደግሞ ለማገልገል ቤተክርስቲያንን ለመርዳት ይመጣል። አንዳንድ ሰዎች ደግሞ ያው እንግዲህ ያው ጊዜ ለማሳለፍ ያህል ያው ይሄንን ጊዜ ትንሽ አሁን ጊዜ ስላለኝ በገና ወይም መሰንቆ ብማር ብለው የሚመጡ ሰዎች አሉ። ስለዚህ ያ ትንሽ የትምህርትና የመማርና የማስተማሩን ሂደት ትንሽ እንቅፋት ይፈጥርበታል ማለት ነው። ስለዚህ አሁን ከዚህ ከጥራቱ ጋር ትናንት እነ መጋቤ ስብሐትን በሰማንበት ጆሮአችን አሁን ላይ የምንሰማው የበገና ድርደራና የበገና መዝሙር እንዲሁም የበገና ቅኝት ትንሽ አስፈሪ ነው። ምክንያቱም ወጥቶ ወጥቶ እንደ ሸንበቆ መልሶ የመውደቅ ያህል ያለው መንፈስ ይሰማኛል። ምናልባት ከመጋቤ ስብሐት ጋርም ይህንን ነገር ብዙ ጊዜ አውርተን እናውቃለንና በዚህ ጉዳይ ላይ በጣም ከፍተኛ ስራ የሚፈልግ ነው። ቤተክርስቲያኒቷ ያው የኔ ብላ ብትይዘውም ከፍተኛ አስተዋጽኦ ታደርግበታለች ለማለት ትንሽ ይከብዳል። የቤተክርስቲያኒቷም እርዳታ ስለሚፈልግ ማለት ነው። ምናልባት ባለፉት ዘመናት እነ መጋቤ ስብሐት ናቸው ይሄንን ነገር ይዘው ጠብቀው ያቆዩልን። ከዚያስ በኋላ አሁን ያለነው እኛ ትውልድ በእኛ ትውልድ ያለው ሕዝብ እንዴት ነው በገናን፣ መሰንቆን፣ ዋሽንትን እንዴት አድርጎ ነው ለልጆቹ የሚያስተምረው? ነጮች በባህሪያቸው እንደምታውቁት ለልጆቻቸው አንዳንድ መሳሪያ የዜማ መሳሪያ ይገዛሉ፣ ገዝተው ያስተምራሉ። የኛ ቤተሰቦች ምናልባት መሰንቆ ወይም ክራር ወይም በገና ወይ ዋሽንት ልጆቻቸውን ሰጥተው መስጠት ትንሽ ይከብዳቸዋል። ምክንያቱም ስራው ወይም ደግሞ መሰንቆ ወይም በገና ያን ያህል የተመሰገነ አይነት አይደለም፣ የተበረታታም ነገር ስለሌለው ማለት ነውና በአንጻሩ ከሶስቱ በገና ከበገና ከመሰንቆና ከዋሽንት ትንሽ በገና ያው ለሌላም ነገር ስለማይመች መንፈሳዊ ነገር አለው ተብሎ ስለሚታሰብ ሌሎቹ ሳይኖራቸው ቀርቶ ሳይሆን የሰው አመለካከት ላይ መሰራት ያለበት ነገር ነው ያለውና በአጠቃላይ ግን ትኩረት ተሰጥቶት ሳላበዛ ለመናገር ያህል ነው ጊዜ ስለሌለ ትኩረት ተሰጥቶት ቤተክርስቲያኒቷም እንደ ባለቤትነት ይህንን ነገር ያው የሚያስተምሩ አካላት አሉ። ከሰንበት ትምህርት ቤት በተጨማሪ የትምህርቱን ሂደት እያቀላጠፉ ጥሩ እየሰጡ ያሉ እንደነ መምህር ሲሳይ አይነት፣ እንደ ማህበረ ቅዱሳን አይነት፣ እንዲሁም ሰንበት ትምህርት ቤት እንደ አሁን እንደምናየው ገነተ ጽጌ ጥሩ እንቅስቃሴ እያደረጉ ያሉት አካላት አሉ። እነኝን ቤተክርስቲያን ማበረታታት አለባት ብዬ አምናለሁ። ግን ሲሄድ ምንድነው መሆን ያለበት? ከጥራት ጋር ትኩረታችን ብዛት ሳይሆን ጥራት ላይ ብናተኩር የተሻለ ነው ብዬ ነው ማምነው። እንግዲህ እግዚአብሔር ደግሞ ለዚህ ይረዳናል ብዬ አስባለሁ። ወደፊት እንሰራበታለን።
አሁን መምህር አቤል ካሉት ተጨማሪ ተማሪዎች ሲደረድሩ አይተው ይሆናል አጋጣሚውን አግኝተው በዛ ላይ እንደው የተደነገገም በቤተ ክርስቲያንም የተቀመጠ ለበገና አደራደር ስርዓቱ ይህ ነው የሚል የተጻፈም ነገር ስለሌለ ያዩትን ክፍተት ካለ እዚህ ላይ ቢነግሩን። እዚህ ውስጥ የሚደረድሩ አሉ፣ ለመማር የሚፈልጉ አሉ፣ የሚያስተምሩም አሉና ይሄ ነገር ክፍተት አለው፣ በእኔ በእድሜ ካየሁት ይሄኛው ትንሽ ከስርዓት እየወጣ ነው የሚሉትን ነገር በዚሁ እንዲነግሩን።
ጥሩ ነው። ያው ብዙውን ነገር መምህር አቤል ገልጾታል። እንግዲህ መጀመሪያ ድሮ ማስተማሩ ሲጀመር ለምሳሌ አለቃ ተሰማ ሲያስተምሩን እኛን ያው እሳቸው ሲደረድሩ እናያለን በጣታቸው። ከዛ እኛ በገናውን እንይዝና እንደሳቸው ለማድረግ እንሞክራለን። ሲዘምሩ እኛም ከእሳቸው ጋር አብረን እየዘመርን ቃሎቹን ለማጥናት እንሞክራለን። የመደርደሩ ላይ ግን አልፎ አልፎ ጣቶቻችንን እሳቸው ጣቶች ላይ እያረግን በዚህ አይነት መንገድ ሆኖ ረጅም ጊዜ ይፈጅ ነበር እና ከእሳቸው በኋላ በነበረው ስርዓት እሳቸው በቀዳማዊ ኃይለ ሥላሴ ዘመነ መንግስት ነው የነበሩት። ከዛ በኋላ የወታደራዊ መንግስት መጣ። በወታደራዊ መንግስት ጊዜ ደግሞ ያው ጸረ ሃይማኖት ስለነበረ እንደ አጋጣሚ ሆኖ እኔ ደግሞ በዛን ጊዜ ያሬድ ሙዚቃ ትምህርት ቤት አስተምር ነበረ። ለ8 ዓመት እዛ አስተምሬያለሁ። እዛ ስናስተምር በዘዴ የባህል መምህራን ሆነን ዘዴ ፈጥረን በቁጥር ማስተማር ጀመርን። እንግዲህ ብዙ ዝርዝር ውስጥ አልገባም።
እያስተማርን ተማሪዎችም እየተመረቁ ወጥተው የበለጠ ብዙ ተማሪ ለማስተማር ስላልተቻለ፣ ያልተቻለበትም ምክንያት ያው እንዳልኩት የነበረው ስርዓት የሃይማኖት ትምህርት እንዲኖር ስለማይፈቅድ ስላልፈቀደ እኔም ማስተማሩን ትቼ ወደ ግል ስራ ገባሁ። በዛ በቃ ማለት ሳይሆን እኔ ደግሞ በግል ያው ብዙ እያስተማርኩ እኔ ያስተማርኳቸው አስተማሪዎችም እየሆኑ ያው በገናው ዛሬ ድረስ ደርሷል። እንግዲህ ለአንድ ነገር መሻሻል ጉድለት ሲገኝ ያ ምክንያት ይሆንና ጉድለቱን ለማጥፋት ጥረት ሲደረግ ትምህርቱ በደንብ ይሰጣል ማለት ነው። እና እንግዲህ ያው መምህር አቤል እንዳለው ትምህርት የሚሰጥበት ቦታ በብዛት የሚያተኩሩት በገና መደርደሩ ላይ ብቻ ነው። እንዴት ነው የሚደረደረው የሚለውን አሳይተው ያው ድር ድር እያረጉ ይህን ተምረው ሲጨርሱ በ3 ወርም በ6 ወርም በ9 ወርም የምስክር ወረቀት ይሰጣቸውና ይሄዳሉ። ግን ከዛ ጋራ መደረግ የነበረበት ስለ በገና ምንነት፣ ስለ በገና ታሪክ፣ ስለ በገና አጠባበቅ፣ ስለ በገና ዜማዎች፣ ስለ በገና ቃሎች ይህን የመሰሉ ነገሮች ጨርሰው አይሰጡም። ስለዚህ ስለማያውቁ የተማሩት ተማሪዎች ሲወጡ ወደ ጉድለት ውስጥ ይሄዳሉ ማለት ነው። ጉድለት ብለን ስንል በአጠቃቀም ማለት ነው። አጠቃቀም ላይ ለምሳሌ ድሮ አሁን በቡድን ተሆኖ የሚዜመው አይነት አልነበረም። ድሮም ቢሆን ሲጀመር እኛ እንግዲህ የቅዱስ ዳዊት ብለናል። ቅዱስ ዳዊት ብቻውን ነው ሲደረድር የነበረው እንጂ ሌሎች በገና ደርዳሪዎች ተፈጥረው አብሯቸው አልነበረም። ነገስታትም ቢሆኑ ሲደረድሩ ለብቻቸው ነው እንጂ ከሌሎች ጋር አብረው ሆኖ አይደለም። ከዛም በኋላ ቢሆን ይሄ የብቻ መሳሪያ ነው እንጂ የቡድን መሳሪያ አይደለም። ግን እንግዲህ ተመቸ ማስተማር ሲጀመር ለማስተማር ይመቻል። 4፣ 5፣ 6 ተማሪዎች ሆኖ እንዲህ ነው የምታደርጉት፣ ጣታችሁን እዚህ እያደረጋችሁ እየተባለ ለማስተማር ይረዳል። ግን እያንዳንዱ ተማሪ ደግሞ የግል ክትትል ያስፈልገዋል። ስለዚህ ምን ለማለት ነው፣ አሁን በቡድን ተማሩ፣ በቡድን የተማሩት ሁሉ እኩል ጎበዞች ናቸው ማለት አይቻልም። በቡድን ካሉት ውስጥ ከነኛ መካከል አንዱ ወይ ሁለቱ በጣም በደንብ ሊደረድሩ ይችላሉ፣ ድምፃቸውንም በደንብ ሊያሰሙ ይችላሉ። ሌሎቹ ግን ጣታቸውንና ከንፈራቸውን ብቻ ነው የሚያንቀሳቅጡት። ይሄ እንግዲህ ከማስተማሩ ጉድለት ላይ ማለት ነው። ቅድም እንዳልኩትም ተምረው ሲወጡ ምንድን ነው የሚሆኑት የሚለው ነገርም የለበትም። ለግል ፍላጎት ማለት እንዳለው እሱ ለመደርደር ብቻ ነው ወይንስ ካሴት ሲዲ ለማውጣት ነው ወይስ በየቤተ ክርስቲያን ለማገልገል ነው የሚለውን ነገር ይሄ ሁሉ የለበትም። ይሄ ደግሞ በደንብ ካልታወቀ ቅድም እንዳልኩት ጉድለቶች ይመጣሉ። የሚታዩት ጉድለቶች ከተሰጠው ትምህርት ማነስ የተነሳ ነው። እና እነኚህ ጉድለቶች ምንድናቸው? አንደኛ በገና የብቻ መሳሪያ መሆኑ እየታወቀ ከሌሎች የዜማ መሳሪያዎች የዓለማዊ መሳሪያዎች ጋር አብሮ የመጠቀም ጥረት ማለት እንኳን ከዓለማዊ መሳሪያዎች ጋር ይቅርና ከቤተ ክርስቲያን የዜማ መሳሪያዎች ከከበሮ፣ ከጸናጽል፣ ከዋሽንቱ ጋራ ሁሉ እንኳን በገና አይኬድም ወይንም አይዘመርም ወይንም አይጠቀሙበትም። አባቶቻችን ሳያውቁ ቀርተው አይደለም። የራሱ የመሳሪያው ጠባይ ከዚህ መሳሪያ የሚወጣው ድምፅ የሰውን ስሜት የሚገዛ፣ ጸጥ እንዲሉ በሀሳብ እንዲመሰጡ የሚያደርግ ነው። ሲሰሙ ጸጥ ብለው ነው። ምንም አይነት እንቅስቃሴ አይደረግም። እንቅስቃሴ ሲባል በራስ፣ በእጅ፣ በእግር፣ በትከሻ እንደዚህ በመሳሰሉት ማለት ነው። የቤተ ክርስቲያን መሳሪያዎች ውስጥ እንኳን ካህናት ሲያሸበሽቡ ወደ ግራ፣ ወደ ቀኝ፣ ወደ ታች፣ ወደ ላይ እያሉ ነው። በገናን ከነኛ መሳሪያዎች ጋር አድርገን እንጠቀም ቢሉ አብሮ ስለማይሄድ መሰረቱም እንደዛ ስላልነበረ እንደዛ አልተጠቀሙበትም። ታዲያ ለምንድን ነው ሌሎች ተምረው ሲወጡ ከመሰንቆ፣ ከክራር፣ ከሳክስፎን፣ ከጊታር ጋር ሁሉ የመጠቀም አዝማሚያ የሚታየው? ሲያስተምሯቸው ለእንደዚህ አይነት አለመሆኑን ባለ መገለጹ ነው። አንድ ይህ ከሌሎች ዜማዎች ጋር ማድረግ ማለት ነው። ሁለተኛ በገና የህብረት መሳሪያ አይደለም፣ ወይንም በህብረት የሚዜም አይደለም። አሁን የቸብቸቦ መዝሙሮች የምንላቸው በመሰንቆ፣ በክራር፣ በዋሽንት ታጅበው ያሉት ዘማሪው ሲዘምር ወይንም ዘማሪያንም አብሮ አንድ ላይ ሲጀምሩ የሚያዳምጡት ምእመናንም አብረው ይዘምራሉ። የሚጨበጨብም ሲሆን ያጨበጭባሉ፣ የሚዜምም ሲሆን አብረው ያዜማሉ። ለበገናም እንደዚህ እየተጀመረ ነው። ለምንድን ነው? ትምህርቱ ላይ የተሰጠው የሚማሩት ዜማ የበገና ዜማ ምን አይነት እንደሆኑ፣ ቃሎቻቸው ምን አይነት እንደሆኑ በደንብ ስላልተረዱ የቸብቸበው አይነቶች መዝሙሮች ስለሆኑ የበገናውንም ልክ በክራር በመሰንቆ የተደረገውን የዛ አይነት ስለሚያዜሙ አብሮ የማዜሙም አዝማሚያ እየታየ ነው። ይህም አንድ ጉድለት። ሌላው ጉድለት ደግሞ በገና የመጸለያ እግዚአብሔርን የማመስገኛ መሳሪያ ነው ብለን ሰርግ ቤትም መንፈሳዊ ሰርግ ነው ተብሎ ሰርግ ቤትም እየቀረበ እየታየ ነው። ከሌሎች መሳሪያዎች ጋራም ሁሉ አብሮ እየቀረበ ነው። እስካሁን ስንለው ከነበረው ስለ ሰርግ በገና በሰርግ ቤት ተብሎ ሲወራም ተሰምቶም ታይቶም አይታወቅም። ግን አሁን ከማስተማሩ ጉድለት ስላለ ይህም ተጀምሯል። ሶስተኛ ወይ አራተኛ ለቅሶ ቤት ሰው ሲሞት የሞቱበት ሰዎች ቤት ለማስተዛዘን ብለው በገና የሚደረድሩም እየሄዱ ይደረደራሉ። ምን ሀዘናችሁን ጨምሩበት ለማለት ነው ወይንስ እንግዲህ አልገባኝም። ስለዚህ ይሄም አንድ ጉድለት ነው እና የዚህ ሁሉ ጉድለት መሰረቱ ትምህርት በሚሰጥበት ጊዜ እነኚህን ጨምሮ ባለመሰጠታቸው ነው። እና አጋጣሚው ሲገኝ እኔ ተማሪዎች ሲመረቁም ወይ እንደዚህ ጉባኤም ሲኖር የማስረዳው ምንድነው? ለምሳሌ በሳምንት 3 ቀን ከሆነ የሚማሩት ሁለቱን ቀን መደርደሩ ላይ ይማሩ፣ እንዴት እንደሚደረደር የዜማዎቹን የቃሎቹን አይነት በሁለቱ ቀን ይማሩና አንደኛው ቀን ደግሞ ስለ በገና ምንነት ታሪኩን፣ ስለ ዜማዎቹ፣ ስለ ግጥሞቹ፣ ስለ በገና መደረግ ያለበት እንክብካቤ አያያዝም እንኳን ምክንያት አለው። ይሄ የተቀደሰ መሳሪያ ሆኖ በቅዱስ ዳዊት ምክንያት እያንዳንዱ ክፍል ምስጢራዊ ስሞች ያሉት መሳሪያ ነው እና እንደዚህ አይነት ትምህርት እንዲሰጥ በአንዱ ክፍለ ጊዜ ማለት ነው፣ በአንዱ ቀን። ሌላው ደግሞ ብዙ ጊዜ ያው የምንመለከተው በቡድን እየሆኑ 6 7 10ም እየሆኑ በምርቃት ጊዜ ነው የምንመለከተው። ያው በቡድን ሲያዜሙ ነው የምንሰማው። ቅድም እንዳልኩት ከዛ ውስጥ አንድ ወይ ሁለት ወይ ሶስት ይሆናል በትክክል የሚያዜሙት። ተማሪዎቹ ትምህርታቸውን ጨርሰው ሲመረቁ ለምሳሌ አንደኛ የወጣ የወጣች፣ ሁለተኛ የወጣ ሁለተኛ የወጣች እየተባሉ በሽልማት ይነገራል። ለምንድን ነው እነኛን ለብቻቸው እንዲያዜሙ የማይደረገው? ችሎታቸው የሚታየው እኮ እያንዳንዳቸው ለብቻቸው ደርድረው ሲታይ ነው እንጂ ሌሎች እየረዷቸው ከሆነ ምኑን በደንብ ተማሩት? እና እንደዚህ እንደዚህ አይነቶች ሌሎችም ጉድለቶች አሉ። በጊዜ እጥረት በዚህ ላይ አቆማለሁ።